በጲላጦስ ዘመን ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች በገባው ቃል ኪዳን መሠረት ትንቢቱ ይፈጸም ዘንድ መከራን ተቀበለ። መስቀሉን ተሸክሞ በዕብራይስጥ ጎልጎታ ወደ ተባለ ቀራንዮ ወደሚባል ቦታ መጣ። የራስ ቅል ስፍራ ቀራንዮ ጎልጎታ አዳም አጽም የተቀበረበት ቦታ ነበር። በዚያም የአዳም መቃብር የሆነች ዋሻ አለች። የመስቀሉንም እንጨት በዚያ በምድር መካከል አይሁዶች ተከሉት። የአዳም አጽም ቀድሞ ከአዳም ትውልዶች ሲተላለፍ ከኖህ ደርሷል። ኖህም ወደ መርከብ እንደ ታቦት አስገብቶታል። በኋላም መልከ ጼዴቅ ቀብሮታል። ጌታችን ከአዳም የራስ ቅል በላይ ሊያድነው መስቀል ተሸክሞ ተንገላታ። አይሁዶችም የቀራንዮን ዳገት እየገረፉ ወደ ጫፍ አደረሱት። ሁለቱንም እንጨቶች አመሳቅለው ዓይኖቹ እያዩ እጆችና እግሮቹን ቸነከሩት። መስቀል ላይ ሳለ ጌታችን መድኃኒታችን ኢየሱስ ክርስቶስ በታላቅ ድምፅ እነሆ ተፈጸመ አለ። ቅድስት ነፍሱን ከቅዱስ ሥጋው በፍቃዱ ለየ።
ሕማማት የሚለው የብዙ ቁጥርን የሚወክል ነው። ለአንድ ሲሆን ሕማም ነው የሚባለው፣ ሕማማት ነው የሚባለው። ሕማማተ መስቀል ማለት የመስቀል ላይ መከራዎችን ነው የሚገልጽ። ሕማም ስትል አሁን ደዌ ስጋም ሕማም ተብሎ ይጠራል። ግን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና አምላካችን ጌታችን መድኃኒታችን ነውና እሱ ላይ የስጋ ሕማም ብለህ የምትገልጠው ነገር አይኖርም። ሕማም የሚለው ሲፈታም ከደዌ ስጋ ጋር የሚፈታል። እንደገና መከራ፣ ጭንቀት፣ ስቃይ ተብሎ ይተረጎማል ቃሉ ራሱ ሲፈታ። ስለዚህ ሕማማተ መስቀል ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ሲል የተቀበላቸው መከራዎች፣ ስቃዮች እንደዚህ ብለን እንተረጉማቸዋል። ስለዚህ ሕማማት ብለን የምንጠቅሰው ክርስቶስ የተቀበለው አንድ ሳይሆን ቁጥራቸው እጅግ ብዙ የሆኑ ቅድም እንዳልከው 13 ያህል ሕማማቶችን ነው የተቀበለው። ከዚህ የተነሳ ሕማማት ተብሎ ይገለጻል። ብዙ መሆናቸው መጽሐፍ ቅዱስ ራሱ ይደግፈዋል። ለምሳሌ ሐዋርያው ወንጌላዊ ቅዱስ ሉቃስ በሉቃስ ወንጌል ምዕራፍ 1 ቁጥር 3 ላይ ደግሞም 40 ቀን እየታያቸው ስለ እግዚአብሔር መንግስት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ታያቸው ነው የሚለው። ከሕማማቱ በኋላ ያለው ብዙ መከራ ተቀብሏል የሚለውን አጽንኦት ሰጥቶ ሲናገር ነው። ስለዚህ ሕማማተ መስቀል ስንል 13ቱን ሕማማት አምላካችን ኢየሱስ ክርስቶስ እንዴት ሆኖ እንደተቀበላቸው የምንረዳበት የሚብራራበት ትምህርት ነው ማለት ነው።
የጌታችን የመድኃኒታችን የኢየሱስ ክርስቶስን ነገረ መስቀሉን ሕማማተ መስቀሉን መናገር በሰው ልጆች አንደበት የሚቻል፣ በሰው ልጆች ሕሊና የሚታሰብ እና በሰው ልጆች አፍ የሚተነተን ጉዳይ አይደለም። ነገረ መስቀሉ ነገረ ሕማማቱ ሲታሰብ የሰው ልጆች አእምሮ ሁሉ የሚሰበሰብበት፣ ልቦናቸው የሚያዝበት፣ አእምሯቸው የሚጨነቅበት ጊዜና ሁኔታ ነው የነበረው። ከምሴተ ሐሙስ ወይም ከሐሙስ ምሽት 3 ሰዓት ጀምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ነፍሱን ከቅዱስ ሥጋው እስከለየበት ጊዜ ድረስ የነበረው ነገር ለሰው ልጆች ብቻ ሳይሆን ለፍጥረታት በሙሉ ከባድ እና አስደናቂ ጊዜ ነው የነበረው። ለቅዱሳን መላእክት ከባድ ጊዜ ነው የነበረው። ለሌሎች ፍጥረታትም ፍጥረታት ፀሐይ ብርሃኗን እስክትከለክል፣ ከዋክብት ከሰማይ እስኪረግፉ፣ እንዲሁም ጨረቃ ደም እስክትመስል ድረስ የነበረበት ክስተት ነውና የጌታችን የመድኃኒታችን የኢየሱስ ክርስቶስ ነገረ ሕማሙ ማሰብ በምዕመናን ሕሊና ከባድ ነው። ነገር ግን ለትምህርትና ለተግሳጽ እንዲሆን ምዕመናንን ደግሞ የጌታን መከራውን አስበው በረከት እንዲያገኙ ምዕመናን ከጌታችን ሕማም ተሳትፈው መታሰቢያውን በማድረጋቸው በረከትን እንዲያገኙ ስንል አንዳንዶቹን እያነሳን እንጠቅሳለን ለመማሪያነት። እንግዲህ የጌታችን ሕማም በመጽሐፍ ቅዱስም ጌታ ሕማም እንደተቀበለ ሕመም የማይሰማው እንዲሁ ምትሃት ወይም ደግሞ መለኮታዊ ባህሪ ብቻ ያጸናው ሳይሆን ሕማም የሚስማማው፣ የሚያመው፣ የሚሰማው፣ የሚጨነቅ እንደነበረ በቅዱሳት መጻሕፍት ላይ ተጽፏል። ለምሳሌ በሐዋርያት ሥራ ምዕራፍ 1 ከቁጥር 3 ላይ 40 ቀን ከሕማማቱ በኋላ ጌታ እያስተማራቸው በማለት ቅዱስ ሉቃስ በሐዋርያት ሥራ ላይ ጌታ ያቺን የሕማሙን ሳምንት መከራ የተቀበለባትን ጊዜ የሕማም ሳምንት ብሎ ጠርቷታል። ነቢየ እግዚአብሔር ኢሳይያስም ደግሞ ደዌንም የሚያውቅ የሕማም ሰው ስለኛ ደቀቀ በማለት የሕማም ሰው መሆኑን ሕመም እንደተቀበለ ይደርሱበት የነበሩት መከራዎች ሁሉ ዝም ብለው የሚታዩ ያልፈጸማቸው የሆኑበት መስለው የሚታዩ illusion ወይም ምትሃቶች ሳይሆኑ በእርግጥ የተቀበላቸው ሕማማት ናቸው እና ጌታችን ሕማማቱን ቆጥረን እንዲህ እንዲህ ብለን የምንዘረዝራቸው አይደሉም። መላ ሰውነቱ ነው የታመመው፣ መላ አካሉ ነው ሕማምና መከራ የተቀበለው። በነቢየ እግዚአብሔር በቅዱስ ዳዊት መዝሙር 21 ከቁጥር 12 ጀምሮ ባለው ቀድሞ በነቢይ ሲናገር እርሱ ራሱ ሰውነቴ ኃይሌ እንደ ገል ደቀቀ፣ በውስጤም ደግሞ ልቤ እንደ ውሃ ፈሰሰ በማለት የደረሰበት መከራ አይ ራሱን ነው የታመመው፣ ዓይኑን ነው የታመመው፣ እጁን ነው እግሩን ነው እንዳንል መላ ሰውነቱ በሙሉ የታመመ መሆኑን ነግሮናል። እና
እንግዲህ 13ቱ ሕማማተ መስቀል የሚባሉት ከሐሙስ ምሽት ጀምሮ አምላካችን ኢየሱስ ክርስቶስ ወደ መከራው ተላልፎ ከመሰጠቱ በፊት በጌቴሴማኔ ደቀ መዛሙርቱን ይዞ በጸሎት አብሯቸው በተጋበት ሌሊት ምሽት ይሁዳ ይዟቸው የመጡ የአይሁድ ሰራዊት ነበሩና እነሱ ከያዙበት ሰዓት ጀምሮ እስከ መጨረሻዋ ነፍስና ቅድስት ነፍሱን ከቅዱስ ስጋው እስከለየበት ሰዓት ድረስ በመስቀል ላይ ሙሉን በመከራ ነው ያሳለፈው። ለመናገር አይደለም፣ ለማብራራት አይደለም፣ ለማሰብ የሚከብድ መከራ ነው የተቀበለው። እነዚህ ሕማማተ መስቀል የምንላቸው።
ይህም የሆነበት ደግሞ ምክንያት አለው። ለምንድነው ጌታችን እንዲህ አይነት ሕማም የተቀበለው? ሕማማቱ የደረሱበት በአካላቱ ላይ ስንል እንግዲህ ጌታችን ወደ ምድር የመጣው ሰው የሆነው ይህንንም መከራ እና ሕማማት የተቀበለው የበደለውን የአዳም ልጅን ለመመለስ ነው። አዳም ባጠፋባቸው ሰውነቱ ልክ ክርስቶስ ዋጋ ከፍሏል። ስለዚህ አዳም በዓይኑ በድሏል፣ አዳም በጆሮ በድሏል፣ አዳም በእጆቹ በድሏል፣ አዳም በእግሩ በድሏል፣ አዳም በእጆቹ በድሏል። ስለዚህ በጆሮው የሰይጣንን ምክር ሰምቶ የበደለውን አዳምን ሊክስ፣ ክርስቶስ ደግሞ የአይሁድን ዛቻ፣ ማስፈራሪያ፣ ስድብ ሰምቶ በጆሮው ክሷል። አዳም በዓይኑ በድሏል ዕፀ በለስን አይቶ፣ ክርስቶስም ደግሞ በዓይኑ በድሎ የወደቀውን አዳምን ለመመለስ በዓይኑ ክሷል። የአይሁድን ግርማቸውን አይቶ የአይሁድን ሾተል ጎመድ ይዘው መምጣታቸውን አይቶ በዓይኑ ክሷል። አዳምና ሔዋን በእግራቸው በድለዋል፣ በእግሮቻቸው በድለዋል። ወደ ዕፀ በለስ በእግራቸው ገስግሰው ሄደው በእግራቸው በድለዋል። ስለዚህ ክርስቶስም ደግሞ እግሮቹን ተቸንክሮ በእግሩ ክሷል። አዳምና ሔዋን በእጆቻቸው ዕፀ በለስን ቆርጠው በመብላት በእጆቻቸው በድለዋል። ክርስቶስም ደግሞ እጆቹን ተቸንክሮ አዳምና ሔዋንን ክሷቸዋል። እንዲሁም ክርስቶስ አዳምና ሔዋን በጉሮሮቻቸው በድለዋል። ዕፀ በለስን በማጣጣም በመመገብ በድለዋል። ክርስቶስ ደግሞ በዚህ ጉሮሮ መራራ ሐሞት በመጠጣት ተጠማሁ በማለት ምላሴ በትናጋዬ ተጠጋ በማለት አዳምና ሔዋን የበደሉበትን መልሶ ክሷል ማለት ነው። ስለዚህ ሕማማተ መስቀል ስንል ቆጥረን ክርስቶስ የተቀበላቸው በኒህ በኒህ ሰውነቱ ብቻ ነው የምንለው አይደለም። ነቢየ እግዚአብሔር ኢሳይያስ ቀድሞ ምን ብሏል? በትንቢተ ኢሳይያስ ምዕራፍ 1 ቁጥር 5 ላይ ከእግር እስከ ጫማ አንስቶ እስከ ራስ ድረስ ጤና የለውም ይላል። ከራስ ፀጉር ጀምሮ እስከ እግር ጥፍር ድረስ ሁሉም ታሟል፣ ጤና የለውም ይላል። ስለዚህ የታመምነው ከራስ ፀጉር እስከ እግር ጥፍር ነው። ክርስቶስም ደግሞ የተቀበላቸው መከራዎቹ ከራስ ፀጉር እስከ እግር ጥፍር ናቸው። ስለዚህ የክርስቶስን ሕማማት በጎላ በተረዳ መንገድ አባቶቻችን ከምስጢራት ጋር አያይዘው ክርስቶስ የተቀበላቸው ሕማማት 13 ሕማማተ መስቀል ብለው አስቀምጠውልናል። ይሄን እንግዲህ 13 ሕማማተ መስቀል የሚለውን ያመጣ ነው በጎላ በተረዳ ከምስጢር ጋር አያይዘው ነው እንጂ መላው ሰውነቱ የክርስቶስ መከራ ተቀብሏል።
የመጀመሪያው በሕማማተ መስቀል 13 ሕማማተ መስቀል ስንል የመጀመሪያው ወደኋላ መታሰር ነው። ይህም ሐሙስ ምሽት የአይሁድ ሰራዊት በይሁዳ እየተመሩ የመጡት መጥተው ያሰሩት የመጀመሪያ እርምጃ የወሰዱት እሱን ይዘው ማሰር ነው። ሲታሰር ሁለት እጆቹን ወደኋላ የፊጥኝ ነው የታሰረው። ሁለት እጆቹ ወደኋላ ተደርገው ነው የታሰረው። እጅግ ክንድና ክንዱን ወደኋላ ወጥረው ከማሰራቸው የተነሳ ክንዶቹ ወደኋላ ሲገናኙ ደረቱ በጣም እጅግ ተወጥሮ ሕማምና ስቃይ የነበረበት ሂደት ነው የነበረው። መታሰሩ በራሱ እጅግ ሕማምና መከራ ነበረው። እንደዛ አድርገው ይዘው ነው ወደ ካህናቱ ሊቀ ካህናቱ ግቢ እንደገና ወደ ጲላጦስ አደባባይ ሲወስዱት በእንደዚህ መንገድ ነው የወሰዱት። በማቴዎስ ወንጌል ምዕራፍ 26 ቁጥር 48 እስከ 50 ድረስ አሳልፎ የሚሰጠውም ይሁዳን ማለት ነው። ይሁዳ እያሉ አይገልጹትም ወንጌላውያኑ በብዛት። አሳልፎ የሚሰጠውም የምስመው እርሱ ነው ያዙት ብሎ ምልክት ሰጥቷቸው ነበር ይላል። ወዲያውም ወደ ኢየሱስ ቀረበና መምህር ሆይ ሰላም ላንተ ይሁን ብሎ ሳመው። በዚያን ጊዜ ቀረቡ፣ እጃቸውንም በኢየሱስ ላይ ጭነው ያዙት፣ አሰሩት ይላል። የመጀመሪያው ሕማም የታሰረበት ነው። እስራቱ በገመድ ዝም ብሎ መታሰር ሳይሆን ቅድም እንዳልኩ እጅግ ሕማም የነበረው እጆቹ የፊጥኝ ወደኋላ ታስረው ሰውነቱን፣ ደረቱን ሙሉ ጀርባውን፣ እጆቹን ሁሉ እጅግ ለሕማም የሚዳርግ እስራት የጸናበት እስራት ነው አስረውት የነበረው እና በእንዲህ ያለ መንገድ አስረው ይዘውት ሄደዋል። ይሄ በጣም ሕማም ስለነበረው ከሕማማተ መስቀል አንዱ ተደርጎ ተወስዷል።
እንግዲህ ጌታችን እንደሚወለድ እንደሚመጣ እጆቹን እንደሚታሰር በሰው ገመድ እንደሚገባ ቀድሞ በትንቢት አስነግሮ የፈጸመው ድርጊት ነው። ለምሳሌ በዚህ በትንቢተ ሆሴዕ ምዕራፍ 11 ቁጥር 4 ላይ እንዲህ ይላል፣ በሰው ገመድ ገብቼ በፍቅር እስራት ሳብኳችሁ ይላል። እንግዲህ ቀድሞ ነቢየ እግዚአብሔር ሆሴዕ ከጌታ መወለድ በፊት ጌታችን መድኃኒታችን ኢየሱስ ክርስቶስ በሰው ገመድ እንደሚገባ በሰው ገመድ ገብቼ እኔ ግን እናንተን የምስባችሁ በፍቅር ነው በማለት በሰው ገመድ እንደሚታሰር ነግሮናል። እንግዲህ ይሄ ሰው የታሰረበት ገመድ ምንድን ነው ወደሚለው ነው የምንመጣው። ሰው አዳም እና ልጆቹ 5500 ዘመን ጀምሮ በኃጢአት እስራት ታስረው በደይን ወድቀው ነበረ። እንግዲህ ክርስቶስ የመጣው የአዳምና የሔዋንን ካሳ ለመፈጸም ነው ብለናል ቅድም። ስለዚህ አዳምና ሔዋን በኃጢአት የታሰሩትን ያን እስራታቸውን ሊፈታ እርሱ በእነሱ ገመድ ገብቷል። በእነሱ እስራት በእነሱ ኃጢአት ተይዟል፣ ተጠይቋል። እና ገመድ የተባለው ኃጢአት ነው። ይህንንም መጽሐፍ በመጽሐፈ ምሳሌ ምዕራፍ 25 ቁጥር 22 ላይ ኃጢአተኛን ኃጢአቱ ታሳድደዋለች፣ በኃጢአቱም ገመድ ይታሰራል። ስለዚህ ገመድ ተብሎ የተገለጸው የተነገረው ወይም የታወቀው ጌታችን ስለ ሰው ልጆች ሲል የሚታሰረው የሰው ልጆችን ኃጢአት ከኃጢአት እስራት ለመፍታት ሲል የተቀበለው የኋሊት መታሰር ነው። ስለዚህ ነገር አባቶቻችን ሊቃውንት ቅዱሳን በብዙ መንገድ ማብራሪያ ሰጥተውበታል፣ አስተምረውበታል። ለምሳሌ በቅዱስ ዮሐንስ አፈወርቅ በቅዳሴው ላይ ሁሉን የሚይዘውን ያዙት፣ ሁሉን የሚገዛውን አሰሩት፣ በቁጣ ጎተቱት፣ እርሱ ግን በፍቅር ተከተላቸው በማለት የጌታችን የመድኃኒታችን ኢየሱስ ክርስቶስን በአይሁድ መታሰር ታስሮም ደግሞ መጎተቱን አብራርቷል። እንዲሁ በሃይማኖተ አበው ላይም ለዚህ ለማይነገር ምስጢር አንክሮ ይገባዋል፣ ፈራጁን እርሱን ፈረዱበት፣ ከኃጢአት ማሰሪያ የሚፈታውን እርሱን የኋሊት አሰሩት ይላል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የተቀበለው የመጀመሪያው ሕማም ብለን የምንገልጸው የኋላ መታሰሩ ነው። እርሱም በነቢያት የተነገረ እና ለሰው ልጆች ድህነት የተፈጸመ ነው።
ሁለተኛው በገመድ መሳብ ነው። ይህንንም እየጎተቱ ነው የወሰዱት። አሁን እንግዲህ እጆቹን የፊጥኝ ካሰሩ በኋላ እንደገና ደግሞ በአንገቱ ላይ ገመድ አስገብተው እየጎተቱ ነው ይዘውት ሄዱት። ነቢይ እግዚአብሔር ቅዱስ ኢሳይያስ በሸላቾቹ ፊት ዝም እንደሚል በግ ተነዳ አፉንም አልከፈተም ብሎ የተናገረው ልክ እንደ በግ እየተጎተተ ነው የተወሰደው አምላካችን ኢየሱስ ክርስቶስ። መወሰድ አንድ ነገር ነው፣ መከራ አንድ ነገር ነው፣ ስቃይ ሞትም አንድ ነገር ነው። ግን እጅግ ንቀት የተሞላበት፣ ውርደት የተሞላበት፣ መከራ የጸናበት ለማሰብ ሰዎችም አይተው የሚወዱትም ተከታዮቹም ደቀ መዛሙርቱም ይከተሉት የነበሩት ሁሉ አይተው እንዲያዝኑ፣ እንዲጸጸቱ ወይም ደግሞ እንዲፈሩም ጭምር የተደረገ መከራ ነው በኢየሱስ ክርስቶስ ላይ የተፈጸመው እና በአንገቱ ላይ ገመድ አስገብተው እየሳቡ አንድም እንደ በግ አንድም ሊቃውንቱ እንደ ወንበዴ መጽሐፍም እንደሚነግረን እንደ ወንበዴም አንድም ደግሞ እንደ በግ እንደሚነዳ በግ እየተጎተተ ገመድ በአንገቱ አስገብተው ወስደውታል።
ጌታችን መድኃኒታችን ኢየሱስ ክርስቶስ ከሐሙስ 3 ሰዓት ጀምሮ እስከ ዓርብ 6 ሰዓት ድረስ በአፉ ምንም የቀመሰው ውሃ የለም፣ የተመገበውም ምግብ የለም። ከሐሙስ 3 ሰዓት ምሽት ጀምሮ እስከ ዓርብ 6 ሰዓት እስከሚሰቀልበት ጊዜ ድረስ ግን ከመከራ ያረፈበት አንድም ደቂቃ አልነበረም። 6666 ጊዜ ገርፈውታል። መሬት ለመሬት ጎትተውታል። በእግራቸው ረግጠውታል። በእግራቸው ተረማምደውበታል። በገመድ አስረው ወደፊትና ወደኋላ ወደ ቀኝና ወደ ግራ አመላልሰውታል፣ አንገላተውታል። ይህ ሁሉ አልበቃቸው ብሎ ደግሞ የእሾህ አክሊል ደፍተው ሰውነቱ ላይ ያለው ደም በሙሉ ተመጦ እንዲያልቅ አድርገውታል። ከዚያ በፊት በጸሎተ ሐሙስ በጌቴሴማኒ ቦታ ሲጸልይ ከሰውነቱ ይፈስ የነበረው ወዙ እንደ ደም ነጠብጣብ ሆኖ ይፈስ ነበረ። ይህ ማለት ይሄንን ያክል መከራ የተቀበለውን ጌታ መስቀል አሸክመው 14 ምዕራፍ ከሊጦስጥራ እስከ ቀራንዮ ድረስ ኮረብታማ ቦታ ድረስ መስቀል አሸክመው አንዴ ወደፊት አንዴ ወደኋላ እየጎተቱ ወደፊት ወደ ቀኝ ወደ ግራ እያመላለሱ መከራ አሸክመውታል። ይሄ ነው እንግዲህ ቅዱስ ጳውሎስ የጌታችን የመድኃኒታችን የኢየሱስ ክርስቶስ የምእመናንን ወደ እርሱ የመመለስን ነገር አስመልክቶ ሲናገር በዕብራውያን መልእክቱ ምዕራፍ 2 ቁጥር 10 ላይ ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ነው ይላል። ብዙ ልጆችን ምእመናንን ወደ ክብር ካለመኖር ወደ መኖር ሲያመጣ፣ ከጠፉበት ለመፈለግ ከወደቁበት ለማንሳት ሲመጣ የመዳናቸውን ራስ የፈጸመው በብዙ መከራ ነው። በብዙ ዋጋ ተከፍሎላቸው ነው ምእመናን ወደዚህ ክርስትና የመጡት። ክርስቲያኖችም ተብለን እንድንጠራ ክርስቶስ እንዲህ አይነት ዋጋዎችን ከፍሎልናል። እናም ሰባተኛው የምንለው መስቀል ተሸክሞ መውጣቱን ነው።
ልክ ሲጎትቱት ሲወድቅ ፋታ እንኳን አይሰጡም። የሚገርምህ ይጎተታል፣ ይታመማል፣ ይወድቃል። እንደገና ደግሞ ፋታ አይሰጡትም። እየረገጡ ደግሞ ያስነሱታል። አንዳንድ ጊዜ ከባድ መከራ ጸንቶብህ ወይ በመተኛት ወይ በማረፍ ወይ ራስህን በመሳት የተወሰኑ ደቂቃዎችን ልታርፍ ትችላለህ። ክርስቶስ ግን የነበረበት ሕማም ከተያዘበት ምሽት ቅድስት ነፍሱ ከቅዱስ ሥጋው እስኪለይ ድረስ ለሰከንድ ያክል እንኳን ረፍት አልነበረው። እጅግ የጸና ሕማም ነው የምንለው ለዛ ነው። በእንዲህ መከራ ውስጥ ሆኖ ሲወድቅ እንኳን በወደቀበት ትንሽ ደቂቃና ሰከንዶችን ሊታገሱት ፈቃደኛ አልነበሩም። ከወደቀበት ደግሞ ይረግጡት ነበር። በአይሁድ መረገጥ፣ በእግረ አይሁድ መረገጥ የምንለው ከሕማማቱ መካከል ይሄ ነው። በወደቀበት እንኳን እንዲቆይ እድል አይሰጡትም ነበር፣ እየረገጡ ያስነሱት ነበር።
መድኃኒታችን ኢየሱስ ክርስቶስ የተቀበለው መከራ ብለን የምንገልጸው ፊቱን በጥፊ መመታቱ ነው። እንግዲህ ይሄንንም በዮሐንስ ወንጌል ምዕራፍ 18 ከቁጥር 22 ጀምሮ የሊቀ ካህናቱ አገልጋይ የሆነ ባሪያው ጌታችን መድኃኒታችን ኢየሱስ ክርስቶስን በጥፊ መጥቶታል። ይሄ የሚያሳየው መናቅን ነው። አንድን ወንድ ልጅ በጥፊ ስትመታው ከህመሙ ይልቅ የሚሰማው በጥፊ መመታቱ ነው እና ጌታችን መድኃኒታችን ኢየሱስ ክርስቶስን ሮማውያን ወታደሮች እንዲሁም አይሁድ ከሐሙስ 3 ሰዓት ጀምሮ መስቀል ላይ እስከሚወጣበት ጊዜ ድረስ ዓይኖቹን በጨርቅ እየሸፈኑ ክርስቶስ ሆይ ንገረን፣ አምላክ ከሆንክ ንገረን፣ እስኪ አሁን በጥፊ የመታህ ማን ነው በማለት በጥፊ እየመቱ ዘብተውበታል፣ ሰድበውታል።
አምላካችን ኢየሱስ ክርስቶስ ቅዱስ ዳዊት በመዝሙሩ ላይ መልክ ከሰው ልጆች ሁሉ ያምራል ብሎ ተናግሮለታል። እጅግ ውብ የሆነ ገጽታ ነው የነበረው ከእመቤታችን ከተወለደ በኋላ በምድር ላይ ሲመላለስ በነበረበት ጊዜና ደምግባቱ፣ ውበቱ፣ ለዚያም ነው በጣም ውብ ስለነበር ብዙ ሰዎች ይከተሉ ከነበሩ ሰዎች መካከል ህብስት አበርክቶ መና ይመግብ ነበር የሚለውን፣ ታምራትን ይሰራል፣ ሙት ያስነሳል፣ ድውይ ይፈውሳል የሚለውን እንዳለ ሆኖ ውበቱን ብቻ ለማየት የሚመጡ ሰዎች ነበሩ። ለዚያም ነው ነቢዩ ኢሳያስ በመከራው ጊዜ እንወደው ዘንድ እንኳን ደምግባት አልነበረውም ያለው ያ ውበት ጠፍቶ ነበር የሚለውን በጣም አጉልቶ ለማሳየት ስለወደደ ነው። በመከራው ጊዜ ፊቱ በደም ተሸፍኖ ሰውነቱ በግርፋት ስጋው አልቆ የነበረበትን መከራ ሲገልጥ ነውና አምላካችን ኢየሱስ ክርስቶስ ያንን ውብ የሆነውን ፊቱን በጥፊ ይመቱት ነበረ፣ ያሰቃዩት ነበር። በጣም ንቀት የተሞላበትን ተግባራቸውን ምልህ ከመደብደብ ከመቸንከር የደረሰበት መከራ ከጥፊው ጋር ብዙ ላታወዳድረው ትችላለህ። ግን እጅግ በጣም ለሱ የነበራቸውን የወረደ አስተሳሰብ የነበራቸውን ንቀት፣ እሱም ደግሞ ለሰው ልጆች የነበረውን ፍቅር እጅግ ጥልቅ የሆነ ፍቅሩን የገለጠው ራሱን በመከራም እጅግ በሆነ በተዋረደ መንፈስ ውስጥ ሆኖ ለነሱ ራሱን አሳልፎ በመስጠትም ጭምር ነው።
በጌታችን በመድኃኒታችን በኢየሱስ ክርስቶስ ብሩሃን በሆኑ ፊቶቹ ላይ የዋሃን በሆኑ ዓይኖቹ ላይ አይሁድ ርኩስ የሆነ ምራቃቸውን ተፍተውበታል። ለዚህም የማቴዎስ ወንጌል ምዕራፍ 26 ከቁጥር 67 ጀምሮ በጌታችን ላይ ምራቅ ርኩስ ምራቃቸውን ተፍተውበታል። ቅዱስ ያሬድ እንደሚለው የበደለው ሳይኖር የርኩስ ምራቅን ታገሰ በማለት እሱ ምንም በደል የሌለበት ንጹሐ ባህሪ ሆኖ እያለ እንዲሁም ደግሞ ንጹሐን ቅዱሳን በሆኑ ምራቆቹ የዕውራንን ዓይን ያበራ ድውያንን የፈወሰ ሲሆን ይሄ ጌታ ግን የእርኩሳን የሆኑ አይሁድን እርኩስ የሆነ ምራቃቸውን ተቀብሏል። ይህም ቀድሞ በኢሳይያስ በትንቢት የተነገረ ነው። ጌታ መድኃኒታችን ኢየሱስ ክርስቶስ የአይሁድን ምራቅ እንደሚቀበል እንደሚታገስ ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 50 ከቁጥር 6 ጀምሮ ፊቴን ከውርደትና ከክፋት ሁሉ አልመለስኩም በማለት በፊቱ ላይ ውርደት እና ክፋት እንደሚደርስበት ተናግሯል። ይሄም ተፈጽሞበታል። በኦሪቱ ስርዓት አንድ ሰው ምራቅ የሚተፋበት ከሆነ፣ አንድ ሰው አባት ልጁ ላይ ሊሆን ይችላል፣ ምራቁን የሚተፋ ከሆነ ያ ምራቅ የተተፋበት ልጅ ወይም የተተፋባት ልጅ 7 ቀን ስለ እፍረቷ ቤቷ ትቀመጣለች። ምክንያቱም አባቷ ምራቅ ተፍቶባታልና ተብሎ ውርደት ነው። እንግዲህ ጌታ ይህንን በአይሁድ ዘንድ የነበረውን ውርደት ነው የታገሰው እና በሐዋርያት ሥራ ምዕራፍ 8 ቁጥር 33 ላይ በውርደቱ ፍርዱ ተወገደ ይላል። ክርስቶስ የተዋረደው ምራቅ ተቀብሎ ነው። ምራቅ መቀበል የውርደት ምልክት ነው። እርሱ ያን ውርደት ተቀብሎ በእኛ ላይ የነበረውን የመዋረድ ፍርድ ግን አጠፋ።
አምላካችን ኢየሱስ ክርስቶስ 6666 ጊዜ ሕማማተ መስቀል ላይ የተገለጡ ናቸው። በብዛት እዚህ ሕማማተ መስቀል ላይ የምንጠቅሳቸው ከሕማማቱ ጋር የተያያዙ ቁጥሮች ሕማማተ መስቀል ላይ በጥልቀት በስፋት የተቀመጡ ቁጥሮች ናቸው እና 6666 ጊዜ ተገርፏል። አጥንቱ እስኪታይ ድረስ ነጭ ሆኖ እስኪታይ ስጋው እስኪያልቅ ይገርፉት ነበር። አሁን ጅራፍ ተገረፈ ስንል ለውሄ ጫፉ ላይ ሲባጎ ተደርጎ የሚሰራ ጅራፍ ወይም ደግሞ በተለምዶ የምናዘጋጃቸውን ጅራፎች ልናስብ እንችላለን። ግን እንደዛ አልነበረም። ጫፍ ጫፉ ላይ የብረት ሜንጦ የሚመስሉ ብረቶች ጫፋቸው ላይ ያላቸው አንድ ጊዜ ሰውነቱ ላይ አርፎ ሲነሳ ስጋውን ይዞ የሚነሳ ከብረት የተዘጋጁ ጅራፎች ናቸው እና በዚያ 6666 ጊዜ ስጋን ካገኘ ይዞ በሚነሳ ጅራፍ መገረፍ ሰውነት ላይ የሚቀር ስጋ የለም እና በዚህ ያለ መከራ በዚህ ያለ ደረጃ ነበር የተገረፈው። ሰውነቱ ላይ የነበረውም ስጋ ሙሉ ለሙሉ አልቆ ነጭ በረዶ ሆኖ እስኪታይ ድረስ ስጋውን እጅግ አድርገው በጅራፍ ገርፈውት ነበረ።
በዮሐንስ ወንጌል ምዕራፍ 19 ከቁጥር 1 ጀምሮ ተገልጿል። አይሁድ እንደ ስርዓታቸው አንድ ሰው ጥፋተኛ ነው ተብሎ ከተፈረደበት 40 ይገርፉታል ወይም ደግሞ በስቅላት ይቀጣሉ። በአንድ ሰው ላይ ሁለቱም ውሳኔዎች ወይም ፍርዶች አይፈጸሙም። ወይ ግርፋት ነው ወይ ደግሞ መሰቀል ነው የሚጠብቀው። በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ የተፈጸመው ግን ግፍ የግፍ ግፍ ነው። ምክንያቱም አንደኛ ሁለቱ ፍርዶች አንድ ሰው ላይ አይፈጸሙም። ወይ ተገርፎ ይለቀቃል፣ የሚሰቀል ከሆነ ደግሞ አይገረፍም። እነርሱ ግን ያደረጉት እንደ ፍርዳቸው 40 ጅራፍ ይገረፋል አንድ ሰው ጥፋተኛ ከሆነ። እነርሱ የሮማውያን ወታደሮች ግርፋቱን እየገረፉ 39ኛው ላይ ሲደርሱ ቁጥሩ ጠፋን ይላሉ። እንግዲህ 39 ገርፈው ቢተውት ሕጋችንን አፈረስን ሊሉ ነው። ስለዚህ ማድረግ ያለባቸው ምንድነው? እንደገና አንድ ብለው ይጀምራሉ። አሁንም ደግሞ እየገረፉ 39 ላይ ይደርሱና ቁጥሩ ጠፋን ይላሉ። አሁንም እንደገና ተመልሰው አንድ ብለው ይጀምራሉ። እንዲህ እያደረጉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ 6666 ጊዜ ገርፈውታል። ይህንን ቀድሞ ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 50 ቁጥር 6 ላይ ጀርባዬን ለገራፊዎች ጉንጮቼንም ለጠጉር ነጪዎች ሰጠሁ በማለት ቀድሞ ተናግሮት ነበር። እናም ዲያብሎስና ሰራዊቱ የእግዚአብሔር ልጆች ላይ ያደርስ የነበረውን ያህል ግርፋት ካሳ ሆኖ ለመፈጸም ጌታችን መድኃኒታችን ኢየሱስ ክርስቶስ የአዳምና የልጆቹን ግርፋት ተገርፎ ነፃ አድርጓቸዋል። የክርስቶስ መገረፍ ለአዳምና ለሔዋን የነፃነት ምልክት ነው የነበረው። በክርስቶስ ላይ አንድ ጅራፍ ባረፈ ቁጥር እኛ ወደ ድህነታችን አንድ መንገድ አንድ መስመር እየመጣን ነበረ። ይህንን አስመልክቶ ነው ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ በመገረፍ ቁስል ተፈውሳችኋል በማለት ይገልጸዋል። እንግዲህ ክርስቶስ እየተገረፈ መከራ እየተቀበለ በነበረበት ጊዜ እኛ እየተፈወስን ነው የነበረው ማለት ነው። እና ክርስቶስ የተቀበላቸው መከራዎች፣ ክርስቶስ የተቀበላቸው ሕማማቶች በሙሉ እኛን ወደ ፈውስ ወደ ማዳን የሚደረጉ ጉዞዎች ነበሩ።
የእሾህ አክሊል ሲደፉበት ፊቱ እጅግ አድርጎ በደም ይታጠብ ነበር ነው የሚለው። እንዲያውም ሕማማተ መስቀል የሚለው በራሱ ላይ የተቀዳጀው የእሾህ አክሊል እሾሆቹ በጣም ረጃጅሙ ከመሆናቸው የተነሳ ያንን ራሱ ላይ አድርገው በዱላ ደግሞ በዘንግ ይመቱታል። በጣም ጠብቆ ወደ ውስጥ እንዲገባ እና በራሱ አልፎ ወደ ደረቱ ሁሉ ይወርድ ነበር ነው የሚለው እሾሁ ወደ ታች ወደ ሰውነቱ ወደ ውስጥ እና በዚህ ደረጃ የእሾህ አክሊል ደፍቶ ያን የእሾህ አክሊል ደግሞ በሰውነቱ ውስጥ ጠልቆ በራሱ ጠልቆ እስኪገባ ድረስ ይደበደብ ነበር። እሾሁ በደንብ እንዲያመውና ስሜት እንዲኖረው ማለት ነው።
በማቴዎስ ወንጌል ምዕራፍ 27 ከቁጥር 27 ጀምሮ ተገልጿል። እንግዲህ በስርዓታቸው አንድ ንጉሥ ሲነግስ አምስት ነገሮችን ይፈጽሙለታል። የመጀመሪያው የወርቅ አክሊል ይደፉለታል።
ሁለተኛው የወርቅ ቀሚስ ያለብሱታል። ሶስተኛው የወርቅ ዘንግ ወይም የወርቅ በትር ያስይዙታል። አራተኛው የወርቅ ቀለበት ያጠልቁለታል። አምስተኛው በፊቱ ቆመው በመፍራት በመንቀጥቀጥ ይሰግዱለታል። ንጉሥ ሲያነግሱ ይህን ስርዓት ነው የሚፈጽሙት። በክርስቶስ ላይ በማሾፍ በመቀለድ ይሄንን በመዘባበት ፈጽመውበታል። የወርቅ አክሊል እንደ መፍታት እንደ መድፋት ልቡ ድረስ የሚሰማ የእሾህ አክሊል ራሱ ላይ አጎናጽፈውታል፣ ደፍተውበታል። የወርቅ ቀሚስ እንደማልበስ ደግሞ የጨርቅ ልብስ አልብሰውታል። በትር እንደማስያዝ የወርቅ ዘንግ እንደማስያዝ መቃን የበር መቃን አስይዘው አቁመውታል። ጣቶቹ ላይ የወርቅ ቀለበት እንደማልበስ ደግሞ ጣቶቹን ይዘው አድቅቀዋቸዋል ወይም ቀጭተዋቸዋል። ከንጉሥ ፊት እንደሚሰግዱት በፍርሃት በመንቀጥቀጥ ለእርሱ ደግሞ የአይሁድ ንጉሥ ሆይ እያሉ እየዘበቱ በፊቱ ሰግደውለታል። እነዚህን ሕማማተ መስቀል ጌታችን መድኃኒታችን ኢየሱስ ክርስቶስ ተቀብሏል። የእሾህ አክሊል ስለ መድፋቱ ቀድሞ በነቢያት ትንቢትም የተነገረ የሚታወቅ ቃል ነው የነበረው። በመኃልየ መኃልይ ዘሰሎሞን ምዕራፍ 3 ቁጥር 11 ላይ እናንተ የጽዮን ቆነጃጅቶች ሆይ ውጡ፣ እናቱ በሰርግ ቀን በልቡም የደስታ ቀን ያቀዳጀችውን አክሊል ደፍቶ ንጉሥ ሰሎሞንን ተመልከቱ በማለት ንጉሥ ሰሎሞን የተባለ ክርስቶስ በሰርጉ ቀን በተባለ በዕለተ ስቅለቱ አይሁድ የተባሉ ማን ነው እናቱ የተባሉ ቤተ አይሁድ ያደረገችለትን የደፋችለትን የእሾህ አክሊል ኑና ተመልከቱ በማለት የእሾህ አክሊል መድፋቱን፣ ይሄ የእሾህ አክሊል ደግሞ ከጭንቅላቱ ከራሱ አልፎ ልቡን ሕማሙ እስከሚሰማው ድረስ የሚሰማ የእሾህ አክሊል አልብሰውታል። ይሄም በነገረ ድኅነት ትልቅ ምስጢርና ትልቅ መልእክት ያለው ነው። አዳምና ሔዋን በኦሪት ዘፍጥረት ምዕራፍ 3 ላይ ዕፀ በለስን በልተው ከጌታ ሕግ ተላልፈው በበደሉ ጊዜ ጌታችን ለአዳምና ለሔዋን ለእባቡ እንዲሁም ለምድር የረገማቸው እርግማን ነበር። ከዚህ እርግማን መካከል አንዱ ምድር እሾህና አሜኬላ ታብቅልብህ የሚል እርግማን ተረግሞ ነው አዳም ከገነት የወጣው። አሁን ክርስቶስ በስቅለቱ ፍጥረታትን ሁሉ ነው የባረከው። ክርስቶስ ሰው በመሆኑ በመምጣቱ መከራ በመቀበሉ በሞቱ በመነሳቱ ለፍጥረታት ሁሉ ነው ደስታው። እናም የምድርን እሾህ ታብቅል ተብሎ የተረገመውን እርግማን ጌታችን መድኃኒታችን ኢየሱስ ክርስቶስ ያን እርግማን ወደ ራሱ ወሰደ፣ ራሱ ተቀበለ። ለአዳም ካሰ ስንል እሾህ ታብቅልብህ ተብሎ ተረግሞት የነበረውን ራሱ ክርስቶስ ያን እርግማን ራሱ ወስዶ የእሾህ አክሊልን ተቀዳጅቷል። ቅዱስ ዮሐንስ አፈወርቅ በቅዳሴው ይህን ነገር ያነሳዋል። ለሱራፌል ዘውድ የሚያቀዳጃቸውን የእሾህ አክሊል አቀዳጁት። ለኪሩቤል የግርማ ልብስ የሚያለብሳቸውን ለመዘበት ቀይ ግምጃ አለበሱት። ኪሩቤል በእሳት ክንፍ ተሸፍነው ከፊቱ የሚሰወሩለትን እርሱን ክፉ ባሪያ በጥፊ መታው። ይህ ትህትና እንዴት ያለ ትህትና ነው! ይህ ፍቅር እንደምን ያለ ፍቅር ነው! ይህን ሰው መውደድ እንዴት ያለ ሰው መውደድ ነው! እያለ በጌታችን በመድኃኒታችን በኢየሱስ ክርስቶስ የእሾህ አክሊል መድፋት አስመልክቶ ቅዱስ ዮሐንስ አፈወርቅ እንዲህ ተናግሯል ማለት ነው።
ራሱን በዱላ መመታት ነው። ሕማማተ መስቀል ላይ ምን ይላል? ይሄ አንዱ ዱላ አንድ ሰው ላይ ሲያርፍ አንዴ ሕይወት ያሳልፍ ነበር ነው የሚለው። ይህን ዱላ አምላካችን ኢየሱስ ክርስቶስ 305 ጊዜ ተደብድቧል። አንዱ አንድ ሰው ሕይወት ያጠፋል ነው የሚለውና 305 ጊዜ ራሱን ደብድቦታል። ይህንን በትዕግስት ተቀብሏል። በማቴዎስ ወንጌል ምዕራፍ 27 ቁጥር 30 ይህንን በግልጽ አስቀምጦታል። ራሱን በመቃ መቱት ይላል። ያው በዘንግ እንደተደበደበ ይናገራል።
ሮማውያን ወታደሮች በጌታችን በመድኃኒታችን በኢየሱስ ክርስቶስ ራስ ላይ የእሾህ አክሊል ካቀዳጁት በኋላ ምስማርን በመዶሻ እንደማጥበቅ ራሱን እየመቱ የእሾህ አክሊሉ በራሱ ላይ እንዲጠብቅ አድርገውታል። ይህንን አስመልክቶ ቀድሞ ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 5 ላይ ራስ ሁሉ ለሕማም ሆኗል በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ በራሱ ላይ እንዲህ አይነት መከራ መስቀልን እንደሚቀበል ተናግሯል። ይሄ በሰው ልጅ ሕሊና ሲታሰብ የሚከብድ፣ የሚያስፈራ፣ የሚያስጨንቅ ነው። በእውነት ንጹሐ ባህሪ የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ የበደለ አዳምና ልጆቹን ወደ ቀደመ ክብር ለመመለስ የተቀበለው ዋጋ ነው። አዳምና ልጆቹን ዲያብሎስ 5500 ዘመን በብረት ዘንግ ራስ ራሳቸውን እየቀጠቀጠ ወደ ሲኦል አውርዶ ይገዛቸው ነበር። አዳም ግብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ የሚል የባርነት ደብዳቤያቸውን አጽፎ መከራ አጽንቶ ይገዛቸው ነበር። ይህንን ፍርድ ለማጥፋት ጌታችን መድኃኒታችን ኢየሱስ ክርስቶስ በራሱ ላይ በደፋው የእሾህ አክሊል ላይ በዘንግ በትር ተመቷል። በዚህም ቀድሞ በነቢየ እግዚአብሔር በኢሳይያስ ይሄ ከኤዶምያስ የሚወጣ ልብሱ የቀላ በወይን መጥመቂያ እንደሚጠምቅ ልብሱ ቀይ የሆነ ማን ነው በማለት የተናገረው የትንቢት ቃል እንዲፈጸም አድርጎታል። ጌታችን መድኃኒታችን ኢየሱስ ክርስቶስ ቀይ ግምጃ ለብሶ በራሱ ላይ የእሾህ ዘውዶች ደፍቶ ራስ ራሱን በዘንግ በትር ሲመታ መላ ሰውነቱ በሙሉ በለብስ በደም ተለውሶ ዓይኖቹ በረጋ ደም ምክንያት ማየት አቅቷቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ጌታዬ ደም ግባት አልባ ሆነ፣ እንወደው ዘንድ ውበትና ደም ግባት የለውም ተብሎ የተነገረው የትንቢት ቃል እንዲፈጸም አድርጎታል ማለት ነው።
በኋላ በመስቀል ላይ ሳለ ተጠማው እያለ ሲናገር መራራ የሆነ ሐሞትን እንደውም ሕማማተ መስቀል ላይ በቤተ መንግስት ያሉ ከተለያዩ መጠጦች ከተለያዩ ሰውነትን ከሚያቆስሉ አንጀትን ከሚበጣጥሱ የተቀመሙ መጠጦችን አንድ ላይ ቀላቅለው እንዲጠጣ ነው ያደረጉት። ሐሞት አድርገው ቶሎ ይገድለዋል ብለው አስበው ነው። ግን አምላካችን ኢየሱስ ክርስቶስ ያንን ቀመሰው እንጂ አልጠጣውም ነው የሚለው መጽሐፍ ቅዱስም ላይ አልጠጣውም ነው የሚለው። ቀመሰው እንጂ አልጠጣውም፣ ቀምሶ ተፍቶታል ነው የሚለው። ምክንያቱም ኃጢአትን መራራ የሆነች ኃጢአትን አትጠጧት፣ አታጣጥሟት ሲል ኃጢአትን እንድንጸየፍ ምሳሌ ሊሆን ይህንን አድርጓልና በማቴዎስ ወንጌል ምዕራፍ 27 ቁጥር 34 ላይ ሐሞትም የተደባለቀ የወይን ጠጅ ሊጠጣ አቀረቡለት፣ ቀምሶ ሊጠጣው አልወደደም ይላል። ስለዚህ ተፍቶታል ማለት ነው። እና እሱ ያን ያደረገበት ምክንያት ኃጢአትን መራራ የሆነች ኃጢአትን ለሞት የምታበቃ ኃጢአትን ለዘላለም ለሲኦል ለገሃነመ እሳት የምታበቃ ኃጢአትን ትፏት፣ አስወግዷት፣ ብትቀምሷት ወይም ብትጠጧት እንኳን ትፏት፣ በንስሐ ታጠቧት የሚለው መልእክትም ጭምር ለማስተላለፍ አምላካችን ይህን አድርጓል።
በዚህም አስቀድሞ በነቢየ እግዚአብሔር በቅዱስ ዳዊት በመዝሙር 68 ቁጥር 21 ላይ ነፍሴ ስድብንና ሐሳርን ተጠማች፣ አስተዛዛኝም አላገኘሁኝም፣ የሚያጽናናኝም አጣሁ፣ ለመብሌም ሐሞትን ሰጡኝ በማለት ተጠማሁ ባለ ጊዜ ሐሞትን የሚሰጡት የሚያጠጡት መሆኑን ተነግሯል። እንግዲህ ይሄ ሁሉ የክርስቶስ መከራ ከነገረ ድነታችን ጋር የተገናኘ የሚገናኝ ነው። አዳም እና ልጆቹ ጽድቅን ተጠምተው 5500 ዘመን እንደኖሩት ሁሉ ያንን ሊፈጽም ነውና ጌታችን የመጣው ተጠማሁ በማለት በመስቀል ላይ ተናግሯል። አይሁድም ሐሞት አጠጥተውታል። ጌታ እኒህን መከራዎች የተቀበለው የአዳምን ካሳ ለመፈጸም ነው። ስለዚህ አዳም በእጆቹ በእግሮቹ በድሏል። ስለዚህ እኒያ ዕፀ በለስን ቆርጠው የበሉ እጆችን ለመካስ ለመመለስ እጆቹን ተቸንክሯል። ወደ ዕፀ በለስ ያመሩ እግሮችን ለመመለስ ጌታችን መድኃኒታችን ኢየሱስ ክርስቶስ እግሮቹን ተቸንክሯል። በዚህ በመዝሙር 21 ላይም ቀድሞ ጌታችን እንደሚቸነከር በትንቢት ተነግሮለት ነበር። መዝሙር 21 ቁጥር 6 ላይ እጆቼና እግሮቼን ቸነከሩኝ በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ እጆቹን እግሮቹን እንደተቸነከረ ተገልጿል ማለት ነው። እንግዲህ ከ9 ጀምሮ እስከ 13 ያሉት የሕማማተ መስቀሎች የሚካተቱት እዚህ ውስጥ ነው። ዘጠነኛው በመስቀል መቸንከሩ ነው። እንግዲህ ለኢትዮጵያዊው ሊቅ እንደ አባ ጊዮርጊስ ዘጋስጫ እነዚህን የጌታን መቸንከሮች አምስቱን ቅንዋተ መስቀል በማንሳት 13 ያደርሰዋል ቁጥሩን ማለት ነው። እናም ሳዶር፣ አላዶር፣ ዳናት፣ አዴራ እና ሮዳስ የሚባሉ ቅንዋተ መስቀሎች ጌታችን መድኃኒታችን ኢየሱስ ክርስቶስ ተቸንክሮባቸዋል። እናም ሳዶር የሚባለው ችንካር የመስቀሉ ቋሚውና አግዳሚው የሚገናኝበት ሚስማር ወይም ችንካር ነው። እርሱም የጌታችን ደም ስላረፈበት በጌታችን ደም ስለታለለ ወይም ደግሞ ስለተነከረ ማለት ነው እንደ ቅንዋተ መስቀል ይቆጠራል። አላዶር የሚባለው ደግሞ የጌታችን የመድኃኒታችን ኢየሱስ ክርስቶስ ቀኝ እጁ የተቸነከረበት መስቀል ነው። ዳናት የሚባለው ደግሞ የጌታችን የመድኃኒታችን ኢየሱስ ክርስቶስ ግራ እጁ የተቸነከረበት ነው። አዴራ የምንለው ቅንዋተ መስቀል ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ እግሮቹን አነባብረው የቸነከሩበት ችንካር ነው። አምስተኛው ሮዳስ የምንለው ደግሞ ኢየሱስ ክርስቶስ ንጉሠ አይሁድ የሚለውን ምልክት ታፔላ ከላይ የለጠፉበት ቅንዋተ መስቀል ነው ማለት ነው።
ያንን ችንካር አዘጋጅቷል። መስቀሉን ተሸክሞ እስከ ቀራኒዮ ወጥቷል። ቀራኒዮ ላይ ከወጣ በኋላ ተራራው ቀራኒዮ ማዕከለ ምድር ናት። ከፍ ያለ ስፍራ ነው፣ ተራራ ነው። መንገድ የሚመላለስ ሰዎች ሁሉ መመላለሻ መስቀለኛ ቦታ ነው እና የሚያምነውም የማያምነውም አላፊ አግዳሚ ሁሉ እንዲያየው ሆን ብሎ ነው ቀራኒዮ ላይ ያው ትንቢቱ እንዲፈጸም ነው። በእነሱ እሳቤ ግን ሁሉ አይቶት መቀጣጫ እንዲሆን ነው ያንን ግፍ የፈጸሙበት እና ሲሰቀል ደግሞ እርቃኑን ነው የተሰቀለው። ቅዱስ ዮሐንስ ወንጌላዊው የስነ ስቅለቱን ስዕል ሲስል እርቃኑን አድርጎ ነበረ የሳለው እና የአምላካችን ኢየሱስ ክርስቶስ አይሁድ በግፍ እንደዚህ መከራ አጽንተው እርቃን የሚሰቅሉኝ አንተ እንዴት እንዴት ትስለኛለህ ብሎት ከዛ በኋላ ነው መልሶ ጨርቅ አቀልድሞ እንዲሳል ያደረገው እንጂ አይሁድ ሲሰቅሉት ግን እርቃኑን የተሰቀለው ምንም የለበሰው ነገር አልነበረም። እና የነበረውን ሕማም ጽናቱን፣ ለእኛ ደግሞ ያለውን ፍቅር በቃ ፍጹም የሆነ ፍቅር እግዚአብሔር ፍቅር ነው የሚለው እኮ መጽሐፍ ቅዱስ። ፍቅር አይብራራም። ፍቅር እንዲህ ነው ብለህ አትገልጠውም። አረፍተ ማለት definition የለውም። ፍቅር አይገለጥም፣ አይብራራም። እና እግዚአብሔር ፍቅር ነው ያለው ፍቅሩ የተገለጠው እስከ ጥግ ነው። በመሞት ብቻ አይደለም፣ በመራቆት በአደባባይ በሕዝብ በአሕዛብ ፊት በሚያምኑ በማያምኑ ፊት ሁሉን ቻይ የሆነ እግዚአብሔር በዚህ ደረጃ ነው ራሱን አዋርዶ ለሰው ልጆች አሳልፎ የሰጠው እና በመስቀል ላይ ተሰቅሏል። የወንጀለኛን ሞት አሁን መስቀል ላይ መሰቀል በብሉይ ኪዳን የነበሩ ይልቁንም ደግሞ በሮማውያን አንድ ሰው መስቀል ላይ የሚሰቅሉት ኃጢአተኛ ነው፣ ወንጀለኛ ነው፣ ወንበዴ ነው ሲባል ነው መስቀል ሞት የሚፈረድበት። መስቀል ላይ ደግሞ ከፍ አድርገው የሚሰቅሉት ሲገድሉ መሬት የሚያመልኳት መሬትን ነበርና መሬት ምድራችን አምላካችን ትረክሳለች ብሎ ስለሚያስቡ የኃጢአተኛ ደም ምድራችን ላይ መፍሰስ አይገባውም ሲሉ ነው መስቀል ላይ የሚሰቅሉት። የወንጀለኛ የኃጢአተኛውን የአዳምና የልጆቹን ኃጢአት መስቀል ላይ ተሸክሞ ወጣ ምንለው ለዛ ነው። የኃጢአተኛን የወንጀለኛን ሞት ነው ክርስቶስ የሞተው። መስቀል ላይ ተሰቀለ፣ ከምድር ከፍ ብሎ ተሰቀለ፣ እርቃኑን ተሰቀለ። እንዲህ አድርገው ነው የሰቀሉት። እንግዲህ ከዚህ ምን እንማራለን የሚለው አንደኛው ነገር ነው። ሁለተኛው ነገር ደግሞ እንዴት ልንኖረው ይገባል ነው። ከዚህ የምንማረው እንግዲህ እግዚአብሔር እኔ እንደወደድኳቸው እርስ በርሳችሁ ተዋደዱ የሚለውን ነው። የሕግ ሁሉ ፍጻሜ ማሰሪያው ፍቅር ነው ይባላል። በቤተክርስቲያን ትምህርትም እውነትም ያ ነው። ፍቅረ ቢጽና ፍቅረ እግዚአብሔር እንለዋለን። ወንድምን መውደድ እግዚአብሔርን መውደድ ተብሎ ይተረጎማል። ሁለቱም ግን መውደድ ናቸው፣ ፍቅር ነው።
ሰውን መውደድና እግዚአብሔርን መውደድ በሚለውን ከፍሏል እንጂ ሁለቱም ፍቅር ናቸው። ፍቅር ከሌለኝ ከንቱ ነኝ ይላል ሐዋርያው ቅዱስ ጳውሎስ። እንዲያውም እንደዚህ በሆን እንደዚህ በሆን እያለ ብዙም ይዘረዝራቸዋሉ። አሁን ማንሳት ባይጠበቅብንም የሁሉ ነገር ማሰሪያ፣ የሁሉ ነገር መደምደሚያ፣ በቃ ልትገልጠው ልታብራራው የማትችለው ቃል ፍቅር ነው። አምላካችን በዚህ ውስጥ የገለጠልን እኛ የምንማረው ፍቅርን ነው። አንዱ ለሌላው እንዴት ሆኖ ራሱን አሳልፎ ሊሰጥ እንደሚገባ ማለት ነው። እሱ የወደደን ወዳጆቹን አይደለም እኮ የወደደው፣ ጠላቶቹ ሳለን ነው የሚለው ሐዋርያው ቅዱስ ጳውሎስ። ጠላቶቹ ሳለን በልጁ ሞት ወደደን ነው የሚለው። ጠላቶቹ እያለን ጠላቱን እንዲህ መውደድ እንደሚቻል ያስተማረ እግዚአብሔር እኛ ወዳጆቻችንን እንኳን እንዴት መውደድ እንዳለብን እኮ ተቸግረን ያለ ነው። አሁን እርሱ ጠላቶቹ ሳለን እንዲህ ከወደደን እኛ ደግሞ ወዳጆቻችንን፣ ወገኖቻችንን፣ ወንድሞቻችንን፣ እህቶቻችንን፣ ሰው የሰውን ዘር የሰውን ወገኑን እንዴት አድርጎ መውደድ ማክበር እንደሚገባው ከአምላካችን ከኢየሱስ ክርስቶስ ተምረናልና አንዱ የሌላውን ሸክም እንዴት አድርጎ መሸከም እንደሚገባ የእኛን ሞት ሞታችንን ወስዶ የእርሱን ሕይወት ለእኛ ሰጠን ይላል ቅዱስ ኤፍሬም በውዳሴ ማርያም ላይ። የእርሱን ሕይወት እየሰጠ የእኛን ሞት እንዴት እንደወሰደ ነው ከዚህ የምንማረው። ጠላቶቹ እያለን እንዴት እንደወደደን፣ ጠላቶቻችን ደግሞ እንዴት መውደድ እንደሚገባን፣ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ እያለ እኮ ይናገራል አምላካችን በወንጌል ላይ ያስተማረን ትምህርት። ስለዚህ ክርስቶስ ያስተማረንን በቃል የነገረንን በሕይወት ደግሞ እንደገና አረጋግጦልናል ማለት ነው። መስራት እንዴት እንደምንችል አሳይቶናል ማለት ነው።
የጌታችን የመድኃኒታችን የኢየሱስ ክርስቶስ ሕማማት አንዴ ተፈጽመዋል፣ አንዴ አልቀዋል ብለን የምንተዋቸው አይደሉም። ማንኛውም በጌታችን በመድኃኒታችን በኢየሱስ ክርስቶስ የሚያምን ክርስቲያን ሁሉ ዕለት ዕለት እነዚህን በአእምሮው ላይ እያሰበ ሊያስቀምጣቸውና ሁሌም ሊያስባቸው የሚገባ ናቸው። ታላቁ የቤተክርስቲያን የዘመናችን ሊቅ አለቃ አያሌው አንድ የሚሉት ነገር አለ። ጌታ መድኃኒታችን ኢየሱስ ክርስቶስ በራስ ቅል በተባለ ስፍራ በጎልጎታ ተሰቀለ ይላሉ። እና ይሄ የራስ ቅል ማለት ምን ማለት ነው የሚለውን ሲያብራሩ የጌታ የመድኃኒታችን የኢየሱስ ክርስቶስ ሕማሙና መከራው ሁሌም በሰው ልጆች አእምሮ ይኖራል ማለት ነው በማለት የጌታን ሕማምና መከራውን ሁሌም እያሰብን መኖር እንዳለብን፣ ሁሌም መዘከር እንዳለብን አስተምረውናል፣ ነግረውናል። ይህንን አስመልክቶ ቅዱስ ጳውሎስም ይህንን የሚገልጽና የበለጠ የሚያብራራ መልእክት አስተላልፎልናል። በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 26 ላይ ጌታ እስከሚመጣ ድረስ ሞቱን እንናገራለን ይላል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለተኛ መጥቶ ይህንን ዓለም እስከሚያሳልፍበት ጊዜ ድረስ የጌታን ሕማሙን፣ መከራውን፣ ሞቱን እናስባለን። ከአንድ ክርስቲያን የሚታዘዘው የሚጠበቀው ይሄ ነው። በስርዓተ ቅዳሴያችንም እንዲህ እንላለን፣ ንዜኑ ሞተከ ወትንሣኤከ ቅድስት እንላለን። ሁሌም ሞትህን እንናገራለን፣ ትንሣኤን እንናገራለን። ስለዚህ ክርስቲያኖች ሁሌም የጌታን ሕማም እያሰቡ፣ የጌታን መከራውን እያሰቡ፣ የጌታ መንገላታቱን እያሰቡ፣ ይሄ የደረሰው ደግሞ ለኔ ነው፣ ይሄ የተፈጸመው ለኔ ነው እያሉ ማሰብ የምዕመናን ከእያንዳንዳቸው ድርሻ የሚጠበቅባቸው ነው። በታሪካችን ቅዱስ ዮሐንስ ወንጌላዊ የጌታ የመድኃኒታችን ኢየሱስ ክርስቶስን መከራውን፣ ሞቱን፣ ስቅለቱን እያሰበ አንድ ቀን እንኳን ከፊቱ ላይ ብርሃን ፈገግታ ሳይታይበት ነው ያለፈው ነው የሚሉት መምህራኖቻችን። በዕለተ ስቅለት የነበረውን የጌታን መቃተት የጌታን መከራውን አይቶ ማለት ነው። ስለዚህ እኛ ክርስቲያኖችም ዋጋ የተከፈለልን ክርስቲያኖች ነን። የፍጡር ደም አይደለም፣ መለኮታዊ ደም የፈሰሰልን በዋጋ የተገዛን። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ በዋጋ ተገዝታችኋልና ለራሳችሁ አይደላችሁም፣ ስለዚህ በስጋችሁ እግዚአብሔርን አክብሩ። ስለዚህ እኔ ሰውነቴ በክርስቶስ ደም የተገዛ ነው። በዚህ በምኖርበት በሰውነቴ በዘመኔ ደግሞ በሰውነቴ በስጋዬ ላይ ክርስቶስን አንግሼው መኖር ይጠበቅብኛል። እያንዳንዱ ክርስቲያን ሰውነቱን አክብሮ ጠብቆ መኖር አለበት። ምክንያቱም ክርስቶስ ዋጋ የከፈለለት ነው። ለሌላውም እንደዚህ ነው መታሰብ ያለበት። ወንድሜ እህቴ ክርስቶስ በደሙ በስጋው የገዛት ናት፣ ማክበር አለብኝ። ሰውን ማክበር ፈጣሪውን ማክበር ነው። ሰውን ማክበር በደሙ ዋጅቶ የገዛውን ክርስቶስን ማክበር ነው። ሰውን መናቅ፣ ሰው ላይ ግፍ መፈጸም፣ ሰው ላይ ወንጀል መስራት ዋጋ የከፈለለትን ክርስቶስን ማናናቅ ነው። ስለዚህ ክርስቲያኖች የጌታችን የመድኃኒታችን የኢየሱስ ክርስቶስን ሕማማቱን መከራውን ስናስብ ክርስቶስ ዋጋ ለከፈለለት ሰው በጎነት እየሰራ ነው።
ክርስቶስ ለሞተለት ሰው መልካም ቸር ደግነትን እየፈጸመ እንድንኖር ያስፈልጋል። ጌታችንን በመጨረሻው ዘመን ሲመጣ በማቴዎስ ወንጌል ምዕራፍ 25 ቁጥር 25 ጀምሮ የሚጠይቀው ይሄንን ነው። ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል በማለት ለሰው ልጅ መልካም ማድረግ መልካም መስራትን ነው የሚጠይቀው። በቀኝ ያሉት ጌታ ሆይ መቼ ተርበህ አየንህ፣ መቼ ተቸግረህ አየንህ ይሉታል። ከነዚህ ከታናናሾቹ ለአንዱ ያደረጋችሁት ለእኔ እንዳደረጋችሁት። ስለዚህ ታናናሽ የተባሉ በሃይማኖት፣ ታናናሽ የተባሉ በእውቀት፣ ታናናሽ የተባሉ በእድሜ፣ ታናናሽ የተባሉ በስነ ምግባር፣ በብዙ መንገድ ታናናሽ የተባሉትን በኢኮኖሚ አቅማቸው፣ በሐሳባቸው፣ በጤናቸው፣ በኑሯቸው ታናናሽ የተባሉትን መርዳት ክርስቶስ የፈጸመውን ውለታ፣ ክርስቶስ የፈጸመውን ዋጋ ማሰብ ነው። ሌላ ምንም የክርስቶስን ይሄን ሁሉ መከራ የምንመልስበት ምንም ኃይልና ጉልበት አቅም የለንም። ለወዳጆቻችን መልካም ማድረግ ነው። ስለዚህ ይህን ፈጽመን መልካም አድርገን የክብር ወራሾች እንድንሆን የአምላካችን ቅዱስ ፈቃድ ይሁንልን።
ይህ መስቀል በአዲስ ኪዳን የመዳን ምልክት መሆኑ የተረጋገጠበት፣ በ13ቱ ሕማማተ መስቀል በክርስቶስ ደም የተቀደሰ፣ የጠብ ግድግዳን ያፈረሰ፣ ቅድስናና ክብር ያለው የአቦ ተስፋ የተፈጸመበት፣ ሰው ከውድቀቱ የተነሳበት መሆኑ ተረጋግጧል። ይቆየን።